An apartment I rented with you. Remembering the holiday party we had with the crew. Romeo was roaming the garden. Saturday was spent in a parking lot. Gave it all we got. It was new, so new with you.
ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። ዛሬ ከእንግሊዝ ምክትል ጠቅላይ ሚኒስትር አንጀላ ራይነር ጋር በዋና ዋና የሁለትዮሽና የባለብዙ ወገን ጉዳዮች ላይ ውጤታማ ውይይት አድርጌያለሁ ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በይፋዊ የማህበራዊ ገጻቸው ላይ እንዳስታወቁት ኢትዮጵያና እንግሊዝ ረጅም ታሪክና ጥልቅ ግንኙነት አላቸው ያሉ ሲሆን፣ በመቀጠልም የምክትል ጠቅላይ ሚኒስትሯ ጉብኝትም ይህንን ግንኙነት የበለጠ ያጠናክራል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደፊት ስንመለከት አጋርነታችን ከፖለቲካና ከዲፕሎማሲያዊ በላይ በመስፋፋት ከፍተኛ የንግድና የኢኮኖሚ ትብብርን ይጨምራል በማለት መልእክታቸውን አስተላልፈዋል። ከዚሁ ዜና ሳንወጣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትን መጎብኘታቸውን ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታወቁ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀው ሁለቱ ሀገራት አርቲፊሻል ኢንተለጀንስን ጨምሮ በቴክኖሎጂና ሌሎች የትብብር መስኮች ላይ በጋራ ለመስራት የሚያስችል ፍሬያማ ውይይት ማድረጋቸውንም ገልጸዋል። አፍሪካ ሚሊዮኖችን ተጠቃሚ የሚያደርግ ዘላቂ ብልጽግናን ለማረጋገጥ ዕጣ ፈንታዋን ራሷ መቆጣጠር እንደሚገባት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። 2025 የአፍሪካ ቢዝነስ ፎረም ከእምርታ ወደ ብልጽግና የአፍሪካን ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ በአዲስ አበባ የአፍሪካ ኢኮኖሚክ ኮሚሽን እየተካሄደ ነው። ፕሬዝደንት ታዬ በመድረኩ እንደገለጹት ኢትዮጵያ በታዳሽ ኃይል ልማት የምስራቅ አፍሪካን ቀጠና ለማስተሳሰር እየሰራች ነው ያሉ ሲሆን፣ የአፍሪካን አምራች ኢንዱስትሪ ዘርፍ ለማሳደግ ለፈጠራ እንዲሁም ለስራና ክህሎት ትምህርት ትኩረት መስጠት እንደሚገባም ጠቁመዋል። የአየር ንብረት ለውጥንና አደጋን መቋቋም የሚችል መሰረተ ልማትን ማስፋፋት ለዘርፉ መነቃቃት ቁልፍ ጉዳይ መሆኑንም በንግግራቸው ያነሱት ፕሬዝዳንቱ ኢትዮጵያ በኃይል ልማት ቀጠናውን ለማስተሳሰር ጥረት እያደረገች መሆኑንና የታላቁ ህዳሴና የኮይሻ የታዳሽ ኤሌክትሪክ ማመንጫ ግድቦች ለዚህ ማሳያ መሆናቸውን ጠቅሰዋል። ኢትዮጵያ በስንዴ ልማት ያካሄደችው አብዮት ለሌሎች የአፍሪካ ሀገራት ምሳሌ መሆን የሚችል መሆኑን አንስተው በቴክኖሎጂ ልማት እንዲሁ ጠንካራ ስራዎችን እየሰራች እንደምትገኝ አብራርተዋል። ኢትዮጵያ በቅርቡ ያካሄደችው የኢኮኖሚ ሪፎርም የኢንቨስትመንት ፍላጎት እንዲጨምር በማድረግ ዓለም አቀፍ የፋይናንስ ተቋማት አህጉሪቱ የኢኮኖሚ አቅሟን ለማሳደግ በምታደርገው ጥረት የተለያዩ ድጋፎችን በማድረግ ከአፍሪካ ጎን እንዲቆሙ ጥሪ አቅርበዋል። በአፍሪካ አምራች ዘርፉ በተለይም በፋርማሲቲካልና በግብርና ዘርፎች እሴት ጨምሮ የማምረት አቅምን ለማሳደግ ዓላማ ያደረገው ስምንተኛው የአፍሪካ ቢዝነስ ፎረም እንደቀጠለ ነው። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በዚህም መሰረት ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የአደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ሲሆን፣ አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ትግበራ በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጂነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ ልማት ፕሮግራሞችና ከሰላም መስፈን ጋር በማስተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳትን ለመቀነስ የሚያስችል በመሆኑ ምክር ቤቱ በጉዳዩ ላይ በሰፊው ከተወያየበት በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው በሶስት የተቋማት ማቋቋሚያ ረቂቅ ደንቦች ላይ ሲሆን፣ የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችንና የአሰራር ለውጦችን ለማድረግ፣ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና፣ የዲያግኖስቲክና ተዛማጅ አገልግሎት ፍላጎትን ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ፣ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ ቀርቧል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። በአዲስ አበባ ከተማ ሲካሄድ የቆየው 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በስኬት መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታወቀ። የጸጥታና ደህንነት ጥምር ኃይሉ ለመገናኛ ብዙሃን በላከው ጋዜጣዊ መግለጫ የአዲስ አበባ ከተማ ሰላምና ደህንነት የበለጠ በማጠናከር የህብረተሰቡ እንቅስቃሴ ሳይገታ ከመቼውም ጊዜ በተሻለ የትራፊክ ፍሰቱን የተሳለጠ በማድረግ በቅንጅት በመሰራቱ ጉባኤው በስኬት መጠናቀቁን ገልጸዋል። በጉባኤው ላይ ለመሳተፍ የመጡ እንግዶች በአዲስ አበባ ከተማ በተለያዩ አካባቢዎች ሲንቀሳቀሱ በዘመናዊ ቴክኖሎጂ የታገዘ እጀባና አስተማማኝ ጥበቃ ማድረጉን ጥምር ኃይሉ በመግለጫው ያመለከተ ሲሆን፣ ጸጥታን የማስከበር ተግባሩ አፍሪካን ሊያኮራ የሚችልና ሀገራችን የአፍሪካ ህብረትን ለማጠናከር ያላትን ሚናና ቁርጠኝነት አጉልቶ ያሳየ እንደነበርም ጥምር ኃይሉ በመግለጫው አንስተዋል። የአዲስ አበባ ከተማ ነዋሪዎች ከጸጥታ መዋቅሩ ጋር በከፍተኛ ደረጃ ተባብረው በመስራት ላደረጉት ቀና ትብብር እንዲሁም የጸጥታና ደህንነት ጥምር ኃይል አመራርና አባላት በጥብቅ ዲሲፕሊን የተሰጣቸውን ተልዕኮ በስኬት በመወጣታቸው የጸጥታና ደህንነት ጥምር ኃይል በመግለጫው ላቅ ያለ ምስጋና አቅርበዋል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤና በ46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ ላይ የተሳተፉ የሀገራት መሪዎችና ተወካዮች ወደ የሀገራቸው እየተመለሱም ይገኛሉ። በጋምቤላ ክልል ከባለፈው ሳምንት ጀምሮ በተከሰተ የአጣዳፊ ተቅማጥና ትውከት ወይም አተት ወረርሽኝ የ9 ሰዎች ሕይወት ማለፉን የክልሉ ጤና ቢሮ አስታወቀ። በክልሉ በአራት ወረዳዎች ላይ የተከሰተው ወረርሽኝ መነሻው በአጎራባች ከሚገኙ የደቡብ ሱዳን አካባቢዎች መሆኑን የገለጸው የክልሉ ጤና ቢሮ የሕዝብ ግንኙነት ኃላፊ የሆኑት አቶ ወንድማገኝ በላይነህ ወረርሽኙ ለመጀመሪያ ጊዜ የታየው ከአንድ ሳምንት ገደማ በፊት በአኮቦ ወረዳ መሆኑን ተናግረዋል። በአተት ወረርሽኝ ለመጀመሪያ ጊዜ መያዛቸው በምርመራ የተረጋገጡ በ9 ሰዎች ላይ ቢሆንም ከአንድ ሳምንት በኋላ በበሽታው የተያዙ ሰዎች ቁጥር 136 መድረሱን ኃላፊው አስረድተዋል። በወረርሽኙ የተጠቁ ሰዎች በአጣዳፊ ተቅማጥና ትውከት የሚያጋጥማቸው በመሆኑ በአተት መጠቃታቸው ይገለጽ እንጂ በህሙማኑ ላይ የታዩት የበሽታው ምልክቶች በዓለም የጤና ድርጅት ወይም WHO ትንታኔ መሰረት በኮሌራ መያዛቸውን የሚያመለክት መሆኑን አቶ ወንድማገኝ አብራርተዋል። የክልሉ ጤና ቢሮ ወረርሽኙ ኮሌራ መሆን አለመሆኑን ለማረጋገጥ ናሙና ወደ አዲስ አበባ መላኩንም አክለው እኛ ከዚህ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ናሙና ልከናል፣ ትክክለኛ ኮሌራ ነው ብሎ ማረጋገጫ አላከልንም ሲሉ አቶ ወንድማገኝ ተናግረዋል። ኮሌራ አጣዳፊ ተቅማጥና ትውከት በማስከተል በሰውነት ውስጥ የሚገኝ ፈሳሽን አሟጦ በማስወጣት አቅምን በማዳከም በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ ነው። የውጭ ዜና። የሩሲያ ወታደሮች በምስራቃዊ ዩክሬን የከፈቱት ጥቃት በከፍተኛ ሁኔታ አጠናክረው መቀጠላቸውን ኪቭ አስታወቀች። የዩክሬን ጦር የፈረንጆቹ 2025 ከጀመረ ወዲህ ታይቶ የማይታወቅ ከባድና ጠንካራ ጥቃት እየተሰነዘረበት መሆኑን የገለጸ ሲሆን፣ ቅዳሜ ዕለት በ24 ሰዓት ውስጥ ብቻ 261 ውጊያዎች እንደተከፈተበትና የሩሲያ ጦር ዋነኛው የጥቃት ኢላማ ቁልፍ የሎጂስቲክ ማዕከል የሆነችውን ፖክሮቭስክ ከተማ መሆኗን ኪቭ አስታውቃለች። የዩክሬን ወታደራዊ መረጃ እንደሚያመለክተው የሞስኮ ወታደሮች በ2024 አጋማሽ በምስራቅ ግንባር ቀስ በቀስ እየገፉ በርካታ መንደሮችን መያዛቸው የሚታወቅ ሲሆን፣ የሩሲያ ኃይሎች ከፖክሮቭስክ በስተደቡብ የሚገኘውን ግዛት ተቆጣጥረው አሁን ወደ ደቡብ ምዕራብ አቅጣጫ እየገፉ መሆኑም ነው የተነገረው።
የዩክሬንንና የሩሲያን ጦርነት ለማቆም የሚያስችል ንግግር ለመጀመር እንቅስቃሴ ባለበት ሰዓት ሩሲያ ጥቃቷን አጠናክራ መቀጠሏን ተከትሎ የኔቶ ባለስልጣናት ሩሲያ ከሰላም ድርድሩ ቀድማ ጦርነቱን ለመጨረስ የጥቃቱን ፍጥነትና ጥንካሬ ጨምራለች ያሉ ሲሆን፣ ከዚህም የበለጠ ከባድና ጠንካራ ውጊያዎች ሊኖሩ እንደሚችሉ ገምተዋል። የእንግሊዝ ጠቅላይ ሚኒስትር ኪር ስታርመር አውሮፓውያን የዩክሬን ጦርነትን ለማስቆም በሚደረገው ድርድር ሚና ሊኖራቸው እንደሚገባ ለማሳየት ከጦርነት በኋላ ለሚኖር የሰላም ማስከበር ተልዕኮ ወታደሮች ለመላክ ዝግጁ መሆናቸውን ተናገሩ። የእንግሊዝን ሴትና ወንድ ወታደሮችን መጉዳት እንደማይፈልጉ የገለጹት ስታርመር በዩክሬን ዘላቂ ሰላም ማስፈን የሩሲያውን ፕሬዝደንት ፑቲንን ማስቆም በጣም አስፈላጊ ነው ያሉ ሲሆን፣ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በትናንትናው ዕለት ዩክሬንና አውሮፓ የዩክሬኑን ጦርነት ለማስቆም በሚደረገው ትክክለኛ ንግግር እንደሚሳተፉና አሜሪካ ከሩሲያ ጋር የምታደርገው ንግግር ፑቲን ስለ ሰላም ንግግሩ ምን ያህል ቁርጠኛ መሆናቸውን ለማየት ነው ብለዋል። ስታርመር ጦርነቱ የሚቆም ከሆነ ፑቲን ድጋሚ ጥቃት እንዲሰነዝሩ የሚፈቅድ መሆን የለበትም ማለታቸውን ሮይተርስ ዴሊ ቴሌግራፍን ጠቅሶ ዘግቧል። ስታርመር በዩክሬን ሰላም አስከባሪዎችን ለመላክ እቅድ እንዳላቸው አስተያየት ሲሰጡ ይህ የመጀመሪያቸው ሲሆን፣ ቀደም ሲል በዩክሬን የሰላም ስምምነት ላይ አስፈላጊ ሚና ለመጫወት ፈቃደኛ መሆኗን የገለጹት ጠቅላይ ሚኒስትሩ አስፈላጊ ከሆነ ወታደሮቻችንን በማሰማራት ለዩክሬን የደህንነት ዋስትና አስተዋጽኦ ለማድረግ ዝግጁ መሆናቸውን ገልጸዋል። ይህን ቀለል አድርጌ አላየውም ያሉት ስታርመር የእንግሊዝ ወታደሮችን እስከ ማሰማራት የሚደርስ ኃላፊነት ሊኖር እንደሚችል ይሰማኛል ብለዋል። ስታርመር የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዩክሬን ጉዳይ በጠሩት አስቸኳይ ስብሰባ ላይ ይገኛሉ ተብሎ ከሚጠበቁት መሪዎች ውስጥ ይገኙበታል። የአሜሪካው ፕሬዝዳንት ትራምፕ ባለፈው ሳምንት ከፑቲን ጋር በስልክ መነጋገራቸውን ይፋ ማድረጋቸውንና ንግግር ይጀመራል ማለታቸው ዩክሬንንና አውሮፓውያን አጋሮቻቸውን አስደንግጧል። የትራምፕ የዩክሬን ልዩ መልእክተኛ ኬት ኬሎግ ዩክሬንና ሌሎች አውሮፓውያን አጋሮች በንግግሩ እንደማይሳተፉ አስተያየት ሰጥተው ነበር። ዜና ቢዝነስና ኢኮኖሚ። የአፍሪካ ግንባር ቀደም ባለሀብት ናይጄሪያዊው ቱጃር አሊኮ ዳንጎቴ በኢትዮጵያ ያላቸው የኢንቨስትመንት ፕሮጀክት ላይ ከፍተኛ ማስፋፊያ እንደሚሰሩ አስታወቁ። በማስፋፊያው በኦሮሚያ ክልል ሙገር የሚገኘው የዳንጎቴ ሲሚንቶ ፋብሪካ የማምረት አቅሙን በእጥፍ በማሳደግ በዓመት 5 ሚሊዮን ቶን ሲሚንቶ እንደሚያመርት የተናገሩት ባለሀብቱ፣ በስኳርና ማዳበሪያ ዘርፍ ያካበቱትን ልምድ መሰረት በማድረግ በዘርፉ በኢትዮጵያ ኢንቨስትመንቶች ላይ እንደሚሳተፉም አስታውቋል። የዳንጎቴ ግሩፕ ሊቀመንበርና ዋና ስራ አስፈጻሚ አሊኮ ዳንጎቴ ከኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በመሆን በሰጡት መግለጫ፣ በኢትዮጵያ በሚኖረኝ ጉብኝት ሁሌም ደስተኛ ነኝ። በተለይ ከቅርብ ጊዜ ወዲህ ባደረግኩት ጉብኝትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረኝ ውይይት በሀገሪቱ እየታዩ ያሉ ለውጦች ስላበረታቱኝ ለተጨማሪ ኢንቨስትመንት ተነሳስቻለሁ ብለዋል። ውጣ ውረዶች ቢያጋጥመንም በሲሚንቶ ላይ ባደረግነው ኢንቨስትመንት በጣም ደስተኛ ነኝ ያሉት ባለሀብቱ፣ ፋብሪካውን ለመገንባት የተበደሩትን ብድር ሙሉ ለሙሉ ከመመለስም ባሻገር ሰርተን ያተረፍነውን ትርፍም ሙሉ ለሙሉ በተሳካ ሁኔታ ወደ ሀገራቸው መመለሳቸውን ገልጸዋል። አሊኮ ዳንጎቴ በአፍሪካ ውስጥ ካሉት ትልልቅ የኢንዱስትሪ ፕሮጀክቶች መካከል አንዱ የሆነውን የዳንጎቴ የነዳጅ ማጣሪያን በሀገራቸው ስራ ካስጀመሩ በኋላ ትልልቅ አዳዲስ ኢንቨስትመንቶችን ለማቆም አቅደው ነበር። ሆኖም የኢትዮጵያ የኢንቨስትመንት ሁኔታ እየተሻሻለ መምጣቱ አመለካከታቸውን እንደለወጠው ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የዳንጎቴ ግሩፕ ያቀዳቸውን የማስፋፊያና አዳዲስ ኢንቨስትመንቶችን በደስታ መቀበላቸውን ተናግረው ኢትዮጵያ የግሉ ዘርፍ እድገትን ለማሳደግ ያላትን ቁርጠኝነት ገልጸዋል። ኢትዮጵያ ለኢንዱስትሪ ልማት፣ ለኢንቨስትመንትና ለስራ ዕድል ፈጠራ ቅድሚያ የሚሰጥ የኢኮኖሚ ለውጥ እያስመዘገበች ነው። ይህን ተከትሎ ዳንጎቴ ግሩፕ በሀገራችን አሻራውን ሲያሳርፍ በማየታችን ተደስተናል። ይህ ኢንቨስትመንት በኢትዮጵያ የንግድ ከባቢ ላይ የመተማመን ምልክት ሲሆን ለመሰረተ ልማትና ለኢኮኖሚ እድገታችን ከፍተኛ አስተዋጽኦ ይኖረዋል ብሏል። ዳንጎቴ ግሩፕ በተለያዩ የአፍሪካ ሀገሮች ግዙፍ አምራች ኢንዱስትሪዎችን በማስፋፋት ይታወቃል። በኢትዮጵያም 2.5 ሚሊዮን ቶን የሚያመርት የሲሚንቶ ፋብሪካ ከ10 ዓመት በፊት በጠቅላይ ሚኒስትር ኃይለማርያም ደሳለኝ አስመርቆ ስራ ላይ ያዋለ ሲሆን፣ በወቅቱ በኢትዮጵያ የሲሚንቶ ገበያን ያረጋጋ ኢንቨስትመንት ነበር። ፋብሪካው በኦሮሚያ በተቀጣጠለው ግጭት ምክንያት በስራው ላይ ከፍተኛ መስተጓጎል የደረሰበት ከመሆን አልፎ ህንዳዊው የድርጅቱ ስራ አስኪያጅና ሁለት ሰራተኞችም ግንቦት 2009 ዓ.ም ከአማጺዎች በተተኮሰ ጥይት የተገደሉበት መሆኑ ይታወቃል። በተጨማሪም በኢትዮጵያ ያለው ትርፍ በውጭ ምንዛሬ ለማስወጣት ከገጠመው ችግር አንጻር የኩባንያው በኢትዮጵያ የሚኖረው ቆይታ ላይ አጠራጣሪ ሁኔታ ተፈጥሮ ነበር። እነዚህ ችግሮች ሁሉ አልፈው አሁን ላይ ዳንጎቴ በኢትዮጵያ ባደረጉት ኢንቨስትመንት በጣም ደስተኛ እንደሆኑ ይናገራሉ። በተለይ በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይትና አጠቃላይ የሀገሪቱ ኢንቨስትመንት ከባቢ ላይ ባዩት ተስፋ ሙገር በሚገኘው የሲሚንቶ ፋብሪካቸው ላይ ከፍተኛ የማስፋፊያ ስራ እንደሚያደርጉና የፋብሪካውን የማምረት አቅም በእጥፍ በማሳደግ በዓመት ወደ 5 ሚሊዮን ቶን ሲሚንቶ እንደሚያመርቱ ተናግረዋል። በተጨማሪም በኢትዮጵያ የስኳር ኢንዱስትሪ ውስጥ አዳዲስ ኢንቨስት ለማድረግ ፍላጎት እንዳላቸውና የኦሞ ኩራዝ ስኳር ኩባንያ እንደሚያለሙ ተናግረዋል። የግብርና ምርታማነትን ለማሳደግ የሚረዳው የሀገሪቱ የተፈጥሮ ጋዝ ክምችት ከተፈጠረ በኋላ በኢትዮጵያ የማዳበሪያ ማምረቻ ፋብሪካ ለመትከልም እቅድ እንዳላቸው ተናግረዋል። ዳንጎቴ የአፍሪካን እድገት ለመምራት የአፍሪካ የንግድ መሪዎች ያላቸው ሚና ላይ አጽንኦት ሰጥተው ተናግረዋል። አፍሪካ የምትለማው በአፍሪካውያን ነው። የፖለቲካ መሪዎቻችን የአፍሪካ ሕብረትን ለማጠናከር በሚሰሩበት ወቅት እኛ ደግሞ የንግድ መሪዎች እንደመሆናችን በአህጉሪቱ ያለውን የንግድ ትስስራችንን በማጠናከር ጥረታቸውን መደገፍ አለብን ብለዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እንሰናበታለን። መልካም ምሽት።